የቤተል መቅዲስ ጉዞ ሲጀመር እጅግ ደስተኛ የነበሩ ቢሆንም በእበተው ከደረሱ በኋላ ግን ባዩት ነገር ሁሉ በጣም አዘኑ። አንድም ቤት ቆሞ አይታይም ነበረ። ከዚያ ፍርስራሹ ብቻ ነበረ የሚታየው። በቡክተል ነሲር ከ30 ዓመታት በፊት አውድሞት ከሄደ በኋላ ከተማው ምንም አይነት የህይወት አልዘራበትም። ዛፎች ፍሬዎች ተንዘርግገው የሚከባከባቸው በቀጥታ ራሱ በራሱ ተቆላልፎ እዚያ እዚህ ይታያል። ስሩ ከዛፎቹ ስር እንደ ቆይ ቆምቶ እነሱን ሊያክም ምንም አልቀረውም። ከተክሎቹ እና ሌሎች አውሬዎች በቀር ምንም አይነት የሰው ድምፅ አይሰማም። ያ አላህ ሱብሃነላህ፣ እንዴት ያሳዝናል። አላህ ወይ በቃ ይበለን። ሐቂቃ ሀገሬን ሳስብ ይጨንቀኛል። ሐቂቃ ወላሂ ላዚም። ከጨረሳቸው ሰዎች መካከል የፊሎቹ ጭንቅላት ስር በቀልበት ይታያል። በቤተ አምላኪዎች እንደማይሆን ሆኖ ፈርሷል። የኡዙር የአሰባቸውና የአያቸው ሆቶ ብቻ እንዲያመጡ ወደ ጭከት በተቀየረባቸው ከተማ ውስጥ ተዘዋውረው ይችን ከተማ ወደ ነበረችበት ተመልሳ በሰዎች ትሞት በሰው ትምት ድምቃ ንግድና የእጅ ስራ የሚጣጥፍባት ጊዜ ይመጣል ይሆን? በዚህ መልክ ከወደመች በኋላ ይህ እንዴት ሊሆን ይችላል? በማለት ኡዝር ራሳቸውን ጠየቁ። ቀጥሎም ይቺ ከተማ ከተማችን በኋላ አላህ እንዴት ሕያው ያደርጋታል? ኡዝር የጠፋችው ከተማ ሕያው በማድረግ ለአላህ ይሳላል የሚል ጥርጣሬ አልነበራቸውም። ይህ ሊናገር የቻሉት ግን ያዩትን ነገር እጅግ ስለዘነጓቸው ነበረ። ኡዙር ዓለይሂ ወሰለም ይህ የተደናገጠ ቃላቸው ተናግረው ሳይጨርሱ አላህ የሞት መላኢካ ላከ። ከዚያ ዋና ቦታ ላይ ነፍሳቸው አወጡ። ኡዙር የእዛ ቦታ ሲሞቱ ይዘውት ከነበረው ወይን ለመምጠጥ ስንቁም ለመብላት ትንሽ አዘጋጅተው ነበረ። አህያቸውንም አጎናቸው አሳርፈው ምግብ ከመብላታቸው በፊት ትንሽ አረፍ በማለት ፈልገው ነበር። ነገር ግን ከመተኛታቸውም ይሁን ከመመገባቸው በፊት የሞት መላኢካ ቀድሟቸው ነፍሳቸውን አወጣት። ኡዝር ከዛች ዓለም በሞት ተለየ። አህያቸው ከጎናቸው እንዲታሰረ ለቀናት ብሎም ለወራት ከቆየ በኋላ እሱም ከሞት ከዚያ ክስተት በኋላ በአካባቢው ማንም ዞር ሳይል ብዙ ዓመት የተቆጠረ ኡዝር ለሞት ዓመት ያህል እንደሞተ ቆየ። ከዚያ ጊዜ ውስጥ ብዙ ነገሮች ተቀያየሩ። በርካታ ሰዎች ሞተው ሌሎቹም ደግሞ ወደ ህይወት መጡ። የክስተቱ መከታተል። ኡዙር የባቡሉ ምድር ለቀው ከወጡ በኋላ ብዙ ዓመታት ተቆጠረ። አላህ ፈቀደና ቤተል እስራኤል ከባቡል ወጥተው ወደ ቤተል መቅዲስ ገቡ። መቅዲስ ተል ከተማ ውስጥ በዙሪያው አርሰው ዘር ተክል ቀስ በቀስ ወደ ከተማው አካባቢ በህይወት ተመለሰች። እያደረ አገር ሲያረጋጋ የኡዝር ቤተሰቦች ስለ ኡዝር ማጠያየቅ ጀመሩ። በአካባቢው የተዘዋወሩ ኡዝርን መጨረሻ ለማወቅ ጥሪ ከባቡል ወደ ሻም የሚወስደው መንገድ የሚጓዝ ነጋዴዎች በመያዝ እየጠየቁ ስለ ኡዝር የሰሙት ታሪክ እንዳለ ጠየቁ። ኡዝር የሞተበት ቦታ የሞተበት ቦታ ማግኘት ግን አልቻሉም ነበረ። ቤተሰቦቹ ስለ ኡዝር ምንም ፍንጭ ሲሰጡ መፈለጋቸውን አላቆሙም። ሚስታቸው አርጅታ ሞተች። ልጆቻቸው ከሞት ዓመት በኋላ ያስቆጠረው ሽማግሌ የሆነ ልጅ ሆነው ታገለግላለች የነበረችው ባሪያቸው በዕድሜ ገፍታ ዓይኗ ጠፍቶ የቤት ዋለች። ከሞት መነሳት ዑዝር ዓለይሂ ወሰለም ከሞት ሞት ዓመታት ሞላቸው። አላህ ሱብሓነሁ ወተዓላ በፈለገና እንደገና ሕይወት ዘርቶ ዑዝርን ሕያው አደረገ። ከሞተ ዓመት በኋላ ከሞት ሊነሱ ዑዝር ከሞታቸው በፊት ይዘውት የነበሩት ወይን ተሚም ሳይቀር እንደነበረ ሆኖ አገኙት። አዘጋጅተው የነበረውን ጭማቂ ገና አዲስ ፍራሽ ነበረ። ከዚያ ማንነትም የማያዩት ድምፅ ብቻ ለሚሰሙት አካል ሀት ዑዝር ጠራቸው። እዚህ ስንት ጊዜ ያህል ቆየህ አላቸው። ምን ያህል ቆየህ አለ። አንድ ቀን ወይም ከቀን በፊት ቆየሁ አሉ። ዑዝር ስንት ዓመት እንደተገኘ የሚጠይቁት መልክ ነበረው። አንድ ቀን ወይም የተወሰነ ሰዓት ነው ያገኘሁት ብለው መለሱ። መልኩም አይደለም 100 ዓመት ቆየህ አሏቸው። አላህ ሱብሓነሁ ወተዓላ እንዴት ሞትን እንደሚያስነሳ በመገረም ስለጠየቀህ መልስ ታገኝ ዘንድ 100 ዓመት ግደለኝ ካቆየህ በኋላ አነሳኸኝ አላቸው። ዑዝር አሁን ተገርሞ ነገር ግን አላህ ሱብሓነሁ ወተዓላ ሁሉን ቻይ መሆኑን ተረዱ። ከዚያ መላኢካ እንደገና ጠራቸውና ወደ ግብጽ መጥተህ ያልተለዋወጡ ሲሆኑ ተመለከት አላቸው። አላሁ አክበር አዘነ። ከዚያ መላኢካ እንደገና ጠራቸው። ወደ ግብጽ መጥተህ ያልተለወጡ ሲሆኑ ተመለከት ካላቸው። ዑዙር ከ100 ዓመት በፊት ትተውት የሞቱትን ወይንና ቲን ሲመለከቱ እንደነበረ ሆኖ አገኙት። ከላይ ላይ ቀጥፈው አደረጉ፣ ወደ አፋቸው አስገቡ። ጣዕሙ አልተለወጠም ነበረ። ጭማቂውም ሲቀምሱት ገና አዲስ ነበረ። ይህ ሁሉ ሲመለከቱ ዑዝር ዓለይሂ ሰላም በአላህ ቀድር ችሎታ ያላቸው እምነት ጨምሮ ቀጠለ። ማንኛውንም ጥርጣሬ ከውስጣቸው አውልቀው የሚጥሉ ነገር ሊያሳያቸው መላኢካ እንደገና ጠራቸው። ወደ አህያው ተመለከትክ አላቸው። ዑዝርም አህያቸው ታሰረበት ወደነበረው ቦታ ተመለከቱ። ከአፈር ውጭ ያዩት ነገር አልነበረም። አላህ ሙቲያንን እንዴት ሕያው እንደሚያደርግ ለማወቅ ትፈልጋለህ ሲል መላኢካ ጠየቃቸው። ጠያቂው ራሱ እየመለሱ አፈር ሆነው የነበረው ሕያው ተመለከተት አላቸው። የዑዝር አህያ ቦታው ሲመለከቱ አፈሩን በቀሰቀሰ ቀስ በቀስ እየተለወሰ ወደ አጥንትነት ሲቀየረ አየ። ከአፈር የተገኙት አጥንታቸው እየተሰበሰበ የአህያውን የሰውነት ክፍሎች እግር፣ ጭንቅ፣ ትከሻ ይሰራ ጀመር። አጽም ከተስተካከለ በኋላ ስራዎቹን ጥንቶቹን ተከታትሎ ከዚያ አጥንቱ በስጋ ተሸፋፈነ። ከስጋው በላይ ቆዳው በቀለ። ቀድሞ ደግሞ ጸጉሩ ሸፈነ። አህያው ገና ነፍስ ባይዘራበትም አካል እንደነበረው ተመለሰ። ነፍስ ሲዘራበት ጊዜ ቆመን አለና ጅራቱን እያወዛወዘ ጮኸ ጀመረ። ይህ ሲመለከት ኡዙር ፈጠን ፈጠን አላህ በነገሩ ሁሉ ቻይ ነው መሆኑን አውቃለሁ አለ በሱረቱል በቀራ። ኡዙር ይህ ተአምር ካየ በኋላ ከ100 ዓመት በተለየው ወደ ቆዩት መንደር አቀኑ። ራሳቸው በተራቸው ቤታቸው በማፈላለግ ማግኘት ፈለጉ። ከከተማው መንገዶችና አካባቢዎች ሁሉ ተለዋውጠው አገኟቸው። ከዚያ ከዚያ ሰዎች ተበራክተው ተቀምጠው ቆመውም አዩ። ኡዙር ወደ ቤታቸው ቤት አቀና። በሩን ሲቆረቁር ማን ነው የሚል የአሮጊት ድምፅ ሰማ። ፍርጡም ብለው ኡዝር አለ። አሮጊቲቱ ተገረመች። ኡዝር ከሞተ ብዙ ጊዜ አለች ነው አለች። በዚያ ጊዜ እውነተኛው ኡዝር መሆናቸውን ጠጋ ብላ አረጋገጠች። አሮጊቲቱ እስኪ እውነተኛ የድሮ ኡዝር ከሆንክ እኔ የኡዝር አገልጋይ የነበርኩ ነኝ። አሁን ከእርጅና የተነሳ ዓይኔ ጠፍቷል፣ ጉልበቴ ደክሟል። አይቼ እንደማውቅ ዓይንህን መልስልኝ፣ እርጅናዬንም አስወግድልኝ አለች። ኡዝር ዱዓ አደረገላት። ኃያሉ ጌታ ዓይኗን አበረላት፣ ወደ ወጣትነት እድሜ መለሳት። ከዛ ፊት ቁማ የናገሩት የነቢዩላህ ኡዝር መሆናቸው አወቀች። የኡዝር ልጆች እጅግ አርጅተው በአንድ ቦታ ተቀምጠው ሰዎች ይመክሩ የነበሩ አገልጋያቸው ኡዝርን ወደ አዛውንትነት ልጆች ወስዷቸው ልጆቻቸው እውነት ከ100 ዓመት በፊት የጠፋው ኡዝር ናቸው ከመሆኑ ተውረትን አንብቡ አላቸው። አነብቧቸው አካላቸውና መካከላቸው ሲመለከቱ ምንም አልተለወጠም ነበረ። ልጆቻቸው ግን በጣም ከማርጀታቸው የተነሳ ከቦታ ቦታ መንቀሳቀስ አይችሉም ነበረ። ኡዝር ተውረትን ጻፈ፣ ለልጆቹ ሰጠ። ከዚያ አላህ የኡዝር የ100 ዓመትን ሞት የወሰነባቸው ዜና በየአካባቢው ተሰራጨ። ኡዝር ለ100 ዓመት የሞቶ መነሳቱ ተአምር ከፊሎቹን የእስራኤል ልጆች ፈተና ሆኖባቸው መሀይብ በመሆናቸው ምክንያት የኡዝር ሞት የተነሳ የአላህ ልጅ ቢሆን ነው የሚል ከንቱ እምነት ያዙ። ማንም ምንም የማይፈልግ አላህ ሱብሓነሁ ወተዓላ ግን ሚስቱንም ከማግባት ሆነ ልጆቹን ከመውለድ የጠራ ነው። ራሱ በነገሩ ሁሉ ላይ ቻይ ነው። አላህ ሱብሓነሁ ወተዓላ የነቢዩላህ ኡዝርን ታሪክ የአላህ ታላቁ ችለታ ያሳያል። አላህ ከሚያውቁት ወደሱ ከተጠጉት ባሪያዎች ያድርገን ኢንሻአላሁ ተዓላ። ሱብሓነላህ ሐቂቃ አይልችልና ይገርመኛል። የአትክልቱ ባለቤት ሲሳይ በአላህ ነው። ብቸኛው ርዚቅ ሲሳይ ሰጪ አላህ ነው። እሱ ሁላችንም ይመግባል። ሆኖም በገንዘብ ከሰጠ ለድሃዎች እንዳንዘነጋ የተቸረውን ሁሉ እናድርግ ይፈልጋል። አላህ ከሰጠን ገንዘብ ላይ ለአላህ ብሎ የሰጠ እንደመሆኑ ገንዘባችን የተባረከ ይጨምራል። ቀጣይ ታሪኩ ስለ አንድ አማኝ ድሃ ሰው ያወሳል። ይህ ሰው ምንም እንኳ የገንዘብ እጥረት ቢኖረውም አላህ ከሰጠው ለድሃዎች ከፍሎ ነበረ። ምንጊዜም አላህ እያመሰገነ የሚችለውን መጠን ይመጸውታል። አላህ ኸይሩን ያበዛለታል። በአንጻሩ ደግሞ በአንድ የእሱ ጓደኛ የሆነ ሌላ ሰው ብዙ ገንዘብ የነበረው ይህ ሰው ከተረፍረፉ ገንዘብ ለሰዎች አይለግስም ነበር። ገንዘቡ በራሱ ችለና አቅም ብቻ እንዳገኘው አድርጎ ያስብ ነበር። እውነተኛው የገንዘብ ባለቤት ግን አላህ መሆኑን፣ እሱ በአላህ ገንዘቡ ላይ ወኪል መሆኑን መርዳት አልቻለም ነበር። ችግራችን ብዙዎቻችን አሁን ችግራችን ይሄ አይደለም። አሁን እኛ ስንሰራ አዎ ሰው ቤት ነው የምንሰራው። አዎ የሰው ቤት ሰራተኞች ነን። ነገር ግን ቀዋ የሰጠን አላህ ነው። እንድንሰራ የፈቀደልን አላህ ነው። እኛ በራሳችን የምናመጣው ነገር የለም።
ረቢ ሱብሓነሁ ወተዓላ እሱ ያለን ነው አሁን እያደረግን ያለ ነው። ስለዚህ ካለን ከሰጠን ጸጋ እናካፍል፣ ምንም አይደለም። ሀቂቃ ለተቸገረ እንደገና ደግሞ ይሄ አላህ ስብሓነሁ ወተዓላ ለእኛ የሰጠን ትልቁ በረከት ነው። እኔ የሰው ቤት ነው አንዳንዶች ማለት እኔ የሰው ቤት ነው የምሰራው፣ እኔ ራሴ ሰደቃ ይገባኛል የሚሉ እህቶች አሉ። አላህ አንቺ ሰደቃ አይገባሽም። አንቺ እጅ እግር ሙሉ አካል ሰጥቶሽ እየሰራሽ ነው። ሰደቃ የሚያስፈልጋቸው ደግሞ አላህ ስብሓነሁ ወተዓላ አካላቸው የጎደለ መስራት የሚችሉ ሽማግሌዎች፣ የቲሞች፣ ለነዚህ ደግሞ እኛ በተቻለን አቅም እንድናግዛቸው ተነግሮናል፣ አላህ ነግሮናል። እና ብዙ ጊዜ እኔ ሳያልፍልኝ ለሌላ ሰው የሚሉ እህቶችን ስላየሁኝ አላህ የሰጣችሁን በጥሩ ነገር ተጠቀሙት። ለሌላ ለወንድ ቢሆንም አይ እንዲህ ነው የሚሰጡት፣ እንዲህ ማለት ነው። አይጠቅምሽም። የሚጠቅምሽ አላህ ስብሓነሁ ወተዓላ ያለሽን ነው ማለት ነው። ኢንሻአላሁ ተዓላ ወኪል በአላህ ላይ ወኪል መሆኑን መረዳት አልቻለም ነበረ። ማን? ባለ ሀብታም፣ ባለ ሀብቱ ማለት ነው። ሀብታም ማን ነው? አብዛኛው ጊዜ ሀብት ማለት ብዙ ገንዘብ የሰበሰበ ይመስለናል። ብሎም እያንዳንዳችን በአላህ ብዙ ገንዘብ የሰጠ ሰው አላህ ዘንድ ተወዳጅ ነው ብሎ እናስብ ይሆናል። በእርግጥ ነው ከሀብታሞች ውስጥ አንዳች አላህ ዘንድ ተወዳጅ ሊሆን የሚችለው ለምሳሌ ከነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦች ሰሓባ አብዱራህማን ቢን አዋፍ የአላህ ስብሓነሁ ወተዓላ ስላደረገት ለራሱ ገንዘብ ያለውን ሀብት ነበረ። ገንዘብ መብዛቱ የአላህ ውዴታ ምልክት አድርጎ መውሰድ የተወሰነ አመለካከት ነው። ምክንያቱም አላህ ስብሓነሁ ወተዓላ ለአማኙ ይሁን ለከሃዲው ገንዘብ ይሰጣል። ገንዘብ ይሰጣል። ስለመሆኑ ገንዘብ የአንድ ሰው ክብር ይሁን ውርደት መለኪያ ሊሆን አይችልም። ይህ በተመለከተ አላህ ስብሓነሁ ወተዓላ እንዲህ ይላል በማለት ተናገረ። ሱረቱል ፈጅር በሞከርነው በራሱ ላይ ሲሳይ በጠበን ጊዜ ጌታዬ አነሳበት ይላል። አንዳንዴ ሰዎች ድህነትን ሲያጋጥማቸው አላህ ለኔ ለምን ገንዘብ አልሰጠኝም ይላሉ። ነገር ግን አላህ ገንዘብ ቢሰጣቸው ለድሃዎች ለግሱ፣ በመልካም ነገር ላይ ያውሉት ነው ወይስ ጨብጠው ይዘው በራሳቸው ከድሃዎች ከጃሂዎች ይዘጋሉ? ገንዘብ ሲያምኑ ሆነም በጥንቃቄ ለራሳችሁ ማቅረብ ይገባችኋል። ምናልባት እንዲህ ያለ የባህል ያላችሁ ሰዎች ሀብት መሆን ላይገባችሁ ይችላል። አላህ በጥበቡ ከዚች ዓለም አንድ ሀብታም ሌላው ደግሞ ድሃ ያደረገበት ምክንያት ይኖረዋል። በዚህ ታሪክ ውስጥ አንድ የአላህ ገንዘብ የሰጠው ከሃዲ ሰው ታሪክ እንመልከት። ይህ ሰው ገንዘቡ ከድሃዎቹ ተመካከን በውጤታማ ምን እንዳገኘ፣ ገንዘብ ተባረከ ወይስ ረድኤት ሳጣ፣ እየጨመረ ወይስ እየቀነሰ የሚለው መልስ ጠየቀ እናንሳ። አማኝ አመስጋኝ ሰው ደግሞ ገንዘቡ ጋር ምንም አይነት ግንኙነት እንደነበረውና ድሃዎች እንዴት እንደነበሩ ይረዳል እናያለን። ይህ ታሪክ የሁለቱ ሰዎች ምሳሌ ተሰጣቸው። ይህ ታሪክ አላህ ስብሓነ ወተዓላ ለሰዎች ልጅ የሰጠው ምሳሌ ነው። ታሪክ የሚጠነጥነው የመኖሪያ ቤት በአትክልት ቦታ ጎረቤት በነበረው ሁሉ ሰዎች ዙሪያ ነው። አንደኛው ለሌላው ሀብት በርካታ ውድ ጌጥ የተሞላ እጅግ የተዋበ ሰፊ ቤት ውስጥ መኖሪያ ቢሆንም በቤቱ ዙሪያ ታላቅ ዛፎች ነበሩ። ከመኖሪያ ቤቱ ሩቅ ብለው ደግሞ የተለያዩ ውድ የአትክልት አይነት አጠቃላይ የያዘ ሰፊ የአትክልት ቦታ ነበረ። ይህ ሰው አላህ በሰጠው ጸጋ የሚያበቃ የማይበቃቃ ጣዖት አምላኪ ከሃዲ ነበረ። ሰራተኞቹን አገልጋዮቹን እዝነት አልነበረውም። ሰራተኞቹ ደከመው ስላቸው ሳይሉ ምንም ጊዜ ታግለው የአትክልት ቦታ ውስጥ የሚሰሩትን ቢሆንም የሚፈልጓቸው ክፍያ ስራ ጋር የማይመጣጠን እጅግ አነስተኛ ከመሆኑ በላይ ጊዜው አሳልፎ ነበር የሚከፍላቸው። ሁለተኛው የአላህ ስብሓነ ወተዓላ ባሪያ ሰው ግን ብዙም ገንዘብ የሌለውና ሁለተኛው ሰው ግን ብዙ ገንዘብ የሌለውና አነስተኛ ቤት ውስጥ የሚኖር ነበር። ቢሆንም ይህ ግን ሰው በአላህ በሰጠው የሚብቃቃ ምንም ጊዜ የአላህ የሚያመሰግን ነበረ። ፊቱም ፈገግታ የማይለየው በሻሼ ነበረ። ጠዋት ማታ አላህ ያወሳል፣ ለሱም ይሰግዳል፣ የሰጠውን ጤናማ ያመሰግናል። የመጀመሪያው ሰው ከሃዲ የነበረ ቢሆንም አላህ በሰጠው ጸጋ ላይ ሰጥቶ ከዚያ ጸጋዎች መካከል በተለይ አትክልት አይነቶች የተሟላ ዛፎች መሸከም ተስኗቸው እዛ ፍራፍሬ ተዘርግተው የሚታይ እጅግ ሰፊ የሆነ የሁለት የአትክልት ቦታዎች ነበሩት። ከእነዚህ አትክልት ቦታዎች መካከል በብዙ ያላቸው ምንጮች የውሃ ጉድጓድ ነበር። በዚያ የውሃ ጉድጓድ ቦታ ብዙ ሳይደክም በተቀላቀለ የውሃ አሳቢ በአትክልቱ ያጣ። ነገር ግን ይህ ሰው በዚህ ጸጋ ሁሉ ከአላህ የተሰጠው መሆኑን አምኖ ምስጋና ለአላህ ማቅረቡ ሲገባ ይህ ያገኘበትን ብርቱ ስለሆነ ከሌሎች ሰዎች ጋር የተለየ ችሎታ ስላለኝ ነው ብሎ ያምን ነበር። አላህ አላህ ይስጥር። አላህ ስብሓነ ወተዓላ ከሚፈሩት ወደ እሱ ከተጻጉት መልካሞቹ ባሪያዎቹ ያደርገን። ረቢ ስብሓነ ወተዓላ ይጠብቀን። ውድ እህቶች፣ ውድ ወንድሞቼ፣ እኔ ምንም ልመክራችሁ ባልችልም፣ ቢስሚላ ባልችልም ህይወት አስተምሯችሁ ሊሆን ይችላል። ብቻ በህይወት አጋጣሚ ብዙ ነገር አለ። ቢሆንም ባላችሁ ላይ ተመስገን፣ ባላችሁ ላይ መበቅ አላህ ሁሌም እንደማይጠላችሁ፣ አላህ ሁልጊዜ ከጎናችሁ እንደሆነ አምናችሁ ስሩ፣ ቀንም ሌትም ማለት ነው። በተሰጣችሁ ጸጋ አታማሩ። አዎ ማማረር አያስፈልግም። መጠንከር፣ መበርታት፣ ወደ አላህ መቃረብ፣ አላህ እንዲወድን፣ አላህ እንዲፈቅድልን፣ አላህ ነገራቶችን ሁሉ እንዳያሳካልን ወደ እሱ ከተጣጋን ረቢ ሱብሓነሁ ወተዓላ ከኛ ጋር እንደሆነ 100% እርግጠኛ ነኝ። አላህ ሱብሓነሁ ወተዓላ ሀገራችንን ይጠብቅልን፣ እኛንም ይጠብቅን። በሰው ሀገር ላይ አያንከራተን። በሀገራችን ቤተሰቦቻችን ከልጆቻችን የወደፊት ህይወታችን ጋር በእውነተኛ ህይወት የምንኖር ተንከራተን አንቅር። እውነት ሀቅን በሀቅ ላይ ያጽናን። ዱንያም አኸራም የሚጠቅም ሷሊህ ልጅ ይስጠን። ለዱንያም ለአኺራም የሚጠቅም ልጅ። እንደው ልጅ ወልዷል ብቻ አይደለም ሐቂቃ። ኧረ እንደው ከልዬ እንደው ብዙ ወልዷል እኮ አይደለም፣ ይሄ አይደለም ሐቂቃ። እንደው ዱንያም አኺራም የሚጠቅም ልጅ ይስጠን ለሁላችንም ማለት ነው። በያለንበት አላህ ስብሓነሁ ወተዓላ ይጠብቀን። ወዳችኋለሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ደቂቃው አለው መሰለኝ። ሱብህ አዛን ብሏል። ጀዛኩሙላህ ኸይረን ኢንሻአላሁ ተዓላ።